በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ ፈላስፋ ነገር አመላላሾች፣ አሜተኞች፣ ሕግ ተላላፊዎችና ክፉ ክፉን ነገር እየጠቀሱ የሚስቡ ሰዎች ፈጥነው ይጎዳሉ፣ በቅጽበትም ይጠፋሉ አለ። ነቢዩ ዳዊትም በክፉዎችና አመፅን በሚያደርጉ ሰዎች አትቅና፣ እነሱ ዕለቱን በቅሎ ለምልሞ ዕለቱን እንደሚደርቅ ሳርና እንደ ጎመን ቅጠል ፈጥነው ይደርቃሉና አለ። ከሀብታቸው ይለያሉና ሲል ነው መዝሙር 46። ዳግመኛም በባልንጀራው ላይ ክፋትን የሚያስብ ሰው ያችው የሚያስባት ክፋቱ ራሱን ትጎዳዋለች፣ በየትና ምን ጊዜ እንደምትመጣበት ግን አያውቅም። ለባልንጀራው ጉድጓድ የሚቆፍር እርሱ ይወድቅበታል፣ ወጥመድንም የሚያጠምድ ራሱ ይጠመድበታል። መጽሐፈ ሲራክ ምዕራፍ 27 ቁጥር 26። ለዛሬ እንደ እርሱ እንደ አምላካችን ፈቃድ ወደ እናንተ በምናደርሰው በማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችን በነጻች በጎላች በተረዳች በኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ በሚቀርብልን ማለት ነው ልንሰማው የሚያስፈልገን አንዳንድ ምክሮችን ነው። አሁን እንደ መግቢያ ያደመጥነው በሊቀ መዘምራን ሞገስ ዕቁበ ጊዮርጊስ አንጋረ ፈላስፋ የፈላስፎች አነጋገር ከተባለው መጽሐፍ ያገኘነውን ነው። ከዚያም ቀንጨብ አድርገን እንዲሁም ደግሞ ከብላታ ወልደ ጊዮርጊስ ወልደ ዮሐንስም የተዘጋጁ ወይም ደግሞ በእሳቸው ተጽፎ ከነበረው ደግሞ ስነ ምግባር ከተባለው መጽሐፍ ከሁለቱ አውጣተን ለልባችን አምላካችን አድርሶልን እሱ የምንለወጥበትን ፍቅሩን የምናስብበትን መንፈሳዊ ሕይወታችን የሚታነጽበትን ነገር እንዲያሳድርብን እየተማጸን የምንከታተለው ይሆናል። ይህችን ዕለትና ደቂቃ ባርኮ ቀድሶ የሰጠን ደግነቱን ያበዛልን ይቅርታውን ከሁላችንም ያላራቀ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያልቆጠረብን አምላካችን ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና አማላጅቱም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ አልተለየንምና እመብርሃንም ስሟ የከበረ የተመሰገነ ይሁን። እንግዲህ ዓለምና ደስታው በሚል በብላታ ወልደ ጊዮርጊስ ወልደ ዮሐንስ ተጽፎ የነበረውን ስነ ምግባር ከተባለው መጽሐፍ ያገኘነውን በቅድሚያ እንዲንከታተል። በዚህ ዓለም በእጅ ተዳሶ የሚጨበጥ ግዙፍ ደስታ የለም። አለ የሚባለውም ደስታ ሁሉ እስከ ረፋድ የማይቆይ የጠዋት ጤዛ ነው። ግዙፍም ነገር ሁሉ ተለዋዋጭ ነው። ረቂቁና መንፈሳዊው ስነ ምግባር ግን ዘላቂ ነው። የአእምሮ እብደት በከንቱ ምኞት ስራ ላይ ተጠምዝዞ ተኝቷል። አንዳንድ ጊዜም እየተነሳ እንደ አሞራ ክንፍ ፍላጎትን ሁሉ ልሰብስብ የሚል የሙዚቃ ድምፅ ያሰማል። በዓለም ላይ የሚኖር ሁሉ ደስ ሊለው ይፈልጋል። ሐዘንም እንዳይደርስበት ይከላከላል። ሊከብርና ሊበለጽግም ይፈቅዳል። ሹሙኝ፣ ሸልሙኝ፣ አክብሩኝ፣ አቦ አቦ በሉኝ ባይነት ባህሪውን አይለየውም። ሲያቅተው ይቀርበታል እንጂ ከቶ ምንም ቢሆን መልካም ነገር እንዲደረግለት የማይወድ የለም። ችግር ተሰፍቶ የተቀመጠ ቆብ ወይም ተታቶ የተዘጋጀ አክሊለ ሶክ ሳይሆን አያገኝም ሲሉት ድንገት በራስ ላይ እንደ ድፊት ተደፍቶ ይገኛል። መከራ ሲመጣ አይነግርም አዋጂ፣ ሲገሰግስ አድሮ ቀን ይጥላል እንጂ። እንዴት አደራ ልጠብቅ መምጫው አይታወቅ። ዓለም ያለውና የሚኖረው በሚያሳዝን ሁኔታ ላይ ነው። የሚማረውም ስልጣኔ ቀኑ የመሸበት የማታ ትምህርት ነው። ስለዚህ በምቾት ጊዜ ችግርን ማሰብ በችግር ጊዜ መከላከያ ዘዴ ሊሆን ይችላል። ደስታ የግንባር ወዝ ስለሆነ ትንሽ ምክንያት ሲዞርበት ይደርቃል። ይህ ላይቀርልህ ደስታህን ለብቻ አታድርገው። አንተን ደስ ብሎሃል፣ ያኛውን ከፍቶታል። አንተ በጤና ተቀምጠሃል፣ ሌላው በሐዘን ወይም በችግር ተጨብጧል። በዚህ ጊዜ ደስታህ ርኅራሄ የሌለህ እንዳያደርግህ እወቅበት። ሰው በሰው አይጨክንም። ርኅራሄህ ቁልፍ የሌለው ሳጥን አይሁን። ሰው ያለ ዘመድ ባይፈጠርም ዘመድ የሌለው አይታጣምና አንተ ዘመድ ሁነው። ለአንተ ዘመድ የሆነህ እግዚአብሔር ለሱም ዘመድ ስለሆነ ለሱ ያደረግከው ለእግዚአብሔር የተደረገ ነው። እግዚአብሔር የተራበና የተጠማ ሆኖ ከፍጥረቱ ልብስና ምግብ ፈላጊ አይደለም። የእሱስ ፍላጎት ፍጡርና ፍጡር እርስ በርሱ ቢተዛዘንም ቢዋዋልለት ነው። ይህን ሁሉ ካደረግክ በኋላ ከባለ ገንዘብነትህ ይልቅ በበጎ ምግባርህ ልብህን ደስ ይለዋል። ደስታህንም ካንተ የሚወስድብህ የለም። አንተም ወደ ሄድክበት ሰይጣን አይመጣም፣ ሰይጣንም ወደ ሄደበት አንተ አትሄድም። ይህ ዓለም የምስራች ቃልና የመርዶ ቃል የያዘ መልእክተኛ ማለት ነው። ዛሬ ጠዋት ሹመትህን ካበሰረ በኋላ ነገ ማለዳ ሞትህን ያስረዳል። ሰው የፈለገውን ቢያገኝም ቢያጣም የዚህ ዓለም ደስታ ማለፉ አይቀርም። እስኪያልፍም ድረስ ቢሆን ሐዘን አይለየውም። ደስታና ሐዘን መንትዮች ስለሆኑ እንደ ቃየልና እንደ አቤል ወይም እንደ ኤሳውና እንደ ያዕቆብ እንደተናነቁ ይኖራሉ።
የፈለጉት ደስታ ሳይገኝ ያልፈለጉት ሐዘን ከተፍ ይላል። የዚህን ዓለም ደስታ ከሐዘን መራቅ ካቃተው ሰው ሁልጊዜ የሚገጥመውን ደስታ አለማስተባቃት የሚጠቅም ነው። ደስታም በኃይል ቢፈነቅለው ተወርውሮ ገደል እንዳይገባ አይቶ ማድረግ አለበት። ደስ መሰኘትም ማዘንም ከወገንና ከዘመድ ጋር ያምራል። ከባዕድ ጋር ግን አንዱም አያምርም። ሙሴ ምን አደረገ? የንጉሥ የልጅ ልጅ ከመሆን የበለጠ ዕድል አልነበረም። እሱ ግን አልፈለገም። ያልወለደውን ንጉሥ አባት ቢል አፉን ዳባ ዳባ አለው። የፈርዖን የልጅ ልጅ ተብዬ ደስ ከሚለኝ ከወገኖቼ ጋር መከራ ብቀበል ይሻለኛል አለ። ስለዚህ አንተም ብትሆን መያዝና መከተል የሚገባህ ይህን የመሰለውን ነገር ነው። ይህን ለማድረግ ምግባርህን በትክክል መንገድ የመራህ እንደሆነ እግዚአብሔር ሙሴ ሙሴ፣ አብርሃም አብርሃም ብሎ በጠራበት ቃሉ ይጠራሃል። በምድር ላይ አብርሃም የሚባል ወዳጅ አለኝ ብሎ ያሰማውን ድምፁን ላንተም ያሰማሃል። ይህን መንገድ የሚያስለውጥ ለምግባርህና ለሃይማኖትህ የማይስማማ ሌላ ነገር መልአክ እንኳ ከሰማይ ወርዶ ቢነግርህ ወይም ሃይማኖትም ባይኖርህ ምግባርም ባትሰራ ግድ የለህም ቢልህ አትስማው። በገመዱ ጠልፎ ወደ ገሃነም ሊጥልህ ነው። መልካም ምግባር ካለመስራት የተነሳ እሳት የሚጠብቀው ሰው ምን ሰው ይባላል? ፊትህን አማትበህ አባረው። እንዲያውም እናትህን ሔዋንን እያታለለ አባትህን አዳምን ከውርደት የጣለ መሆኑን አትዘንጋ። ከምግባሩ ሳይወድቅ ሃይማኖቱን ሳይለቅ እስኪሞት ድረስ ስለ ጽድቅ ወይም ስለ ሀገር መጋደል አክሊል አለው። ፍርሃት ክፉ መቅሰፍት አለባትና ፈሪ አትሁን። ይህም እንዲያው ከመሬት እየተነሳህ ያገኘኸውን ሁሉ ተማታ ማለት አይደለም። በሀገርህና በነጻነትህ ጠላት ሲነሳ የዓለም ደስታ አያታልህ። ያለ ሀገር ደስታ ያለ ነጻነት ክብር የለም የሚሉህን እወቅ። የሚከፋብህን ጠይቅ። ከነውረኛ ምግባር ተጠበቅ። ይህን ያደረግክ እንደሆነ ጉድህ በአደባባይ አይገለጥም። ነውርን አለመሰዋወርና ጉድን አለመደባበቅ ዝንቦች የወረሩት ወተት ሆኖ መታየት ቂላቂል አድርጎ ያስቀራል። ሆድ የተፈጠረው የእህል አቁማዳ ብቻ ሆኖ ሊቀር አይደለም፣ የትዕግስት ዋሻና የሚስጥራት ሁሉ መደበቂያ ሊሆን ነው እንጂ። ቻይነት ምግባርን ጥላማ ያደርገዋል፣ ባለቤቱን አያቀልም። ዝሆን ሲያረጅ ባላሰበው ቀን ከቁሙ ተገርስሶ ይተኛል። ከተኛም በኋላ አይነሳም፣ በዚያው ይቀራል ይባላል። መጥፎ ሰውም ባልጠረጠረበት ሰዓት ከወደቀ በኋላ ወዲያው ተጫጫኙ ይበዛበታል። ልነሳም ቢል የሚደግፈው አይገኝም። ሁሉም ጽድቅ ጠላት እያለ በወደቀበት አንዳንድ ድንጋይ ይጥልበታል፣ የእርግማን መዓት ይወርድበታል። ምክንያቱም ባላውቅም ሴት የወጣችበት ዛፍ አያፈራም ይባላል። እንዲሁም ክፉ ምግባር የሰረጸበት ሰውነት ፍሬቢስ፣ ቀልበቢስ፣ እድለቢስ፣ የእርጥብ ደረቅ ሆኖ ይቀራል። ደስታ ማለት ይህን የመሰለውን ፈጽሞ መገኘት ነው። በመጥፎ ጠባይ ላይ ሆነህ ደስ እሰኛለሁ ብትል ተሳስተሃል። ይህስ መርዝ ለበስ የሆነ መድኃኒት ነው። የዓለም ደስታ ምንም አንቀው ቢይዙት ተማምለጡ አይቀርም። ደስ የተሰኙ ደስ እንዳልተሰኙ፣ የበሉ እንዳልበሉ፣ የጠጡ እንዳልጠጡ፣ የተሾሙ እንዳልተሾሙ፣ የዘፈኑ እንዳልዘፈኑ የሚሆኑበት ጊዜ አለ። ስለዚህ እንኳን አንተ ወንዱና ያችም ሴቷ ብትሆን መፍራት የለባትም። ስለ እውነተኛው ነገር ብትሞት ደስታህን የሚለውጥብህ የለም። ከሄድክበት አገር ታገኘዋለህ። ቀድሞ ይቆይሃል። አንተ ብቻ ለደስታ እንደምትገባ ሆነህ ሙት። አሟሟቱን ያሳመረ የታደለ ነው። ይህን የመሰለውን ዕድል ለመቀበል ሰውነቱን ከመጥፎ ምግባር ነፃ ለማውጣት የሚጋደል ሰው ደረቱን ለመድፍ አንገቱን ለሰይፍ ሰጥቶ የቀኑን ሐሩር የሌሊቱን ቁር ታግሶ እንደሚዋጋና አገሩን ከጠላት እንደሚታደግ አርበኛ ነው። እውነተኛይቱ ደግነት የገደል ላይ ማር ስለሆነች ብሞትም ልሙት ተብሎ ድፍረት መስዋዕት ሆኖ የሚቀርብላት ናት። ምናልባትም ጊዜ ያመጣውና አገር የሚጎዳ ነፃነትን የሚጎንጥ መንግስትን የሚነካና ወገንን የሚበድል ካልሆነ በቀር የእውነትን መስመር መልቀቅ አይገባም። የእውነት ጠባይ የማይጨቆንና የማይጨራመም የብረት ሐዲድ ነው። ብዙ የሐሰት ግስንግስ ቢጫንበትና የብዙ ሐሳውያን የጫማ ኮቴ ቢረመርመው እሱን የሚደፍን የመቃብር አፈር የለም። እውነትና ሐሰት እንደ ባልና ሚስት አብረው ይኖራሉ፣ ነገር ግን በምንም አይግባቡም። ስለዚህ ከዚህ በታች ያለው ቃል ምሳሌ ሳይሆን አይቀርም። ማስረጃ። የመቃብር ሰሌን ሰሪና የቆነጃጅት ጠጉር ሰሪ ተጋቡ።
ባልየው ሰሌኑ ተሸጦ ዋጋ እንዲያገኝ ሰው ቢሞት ይወዳል። ሚስቱ ግን ሰው ሳይሞት ሴቶች ሁሉ ደስ ብሏቸው ጠጉራቸውን እየተሰሩ በሚያገኙት ጌጥ ዋጋ እንዲከፍሏት ትወዳለች። ስለዚህ ሁልጊዜ የሁለት ወገን ጥቅሞች ተካክለው ጎን ለጎን ስለማይሄዱ እንኳን በባዕድና በዘመድም መካከል ሚዛናዊ ነገር ይገኛል ለማለት አይቻልም። ነገር ግን ተቻችሎና ተለባብሶ ተመሳስሎና ተሳስቆ መኖር በሀገር ልጅነት አንድ ቤተሰብ ለሆነ ሕዝብ ጥቅም ያለበት ስራ ነው። ብላታ ወልደ ጊዮርጊስ እንግዲህ በዚህ መልኩ ዓለምና ደስታው በሚል ይህንን ግሩም የሆነ መልእክት አስተላለፉልን። ቀጠል አድርገውም ስለ እሽታና እምቢታ ደግሞ አሁንም ሁላችንም ልንማርበት የሚያስፈልገውን ሌላውን መልእክት እንዲያስከተሉልን። እሽታና እምቢታ ትይዩዎች ከመሆናቸው በላይ ሁለት የታሪክ ጠገጎች ስለሆኑ ለሰው ልጅ አስፈላጊዎች ናቸው። እምቢታና እሽታ በእያንዳንዳቸው የሚያስፈልጉበት ጊዜ ይኖር ይሆናል። ስለዚህ የሚያጋጥመውን የነገር አዝማሚያ እያየ እምቢ ወይም እሺ በማለት ታሪክን መጠበቅ ያስፈልጋል። እሽታ፦ ሃይማኖትህን አትካድ፣ ለጣዖት አትስገድ፣ ሀገርህንና ንጉሥህን አትጥላ፣ በፍርድ አታዳላ፣ አትስረቅ፣ አትግደል፣ አትሰስን፣ ክፉ አትናገር፣ በሐሰት አትመስክር፣ ከመጽሐፍ ቃል አትውጣ፣ የነገር ቤትና የወሬ ቋት አትሁን፣ ነገር አንፏቃቂና ወስዋሳ፣ ለከስካሳ፣ ቅሌተኛና ሸልተኛ ሆነህ አትገኝ። የቁም ነገር ፍሬ በግብዝነት አልቆ እንችፉና ቆረቆንዳው ብቻ የቀረ ግርድ እንዳትሆን ጥንቃቄ ይኑርህ። እንደ ዴማስ ጳውሎሳዊ አስተማሪህን ትተህ ሆድህ ያዘዘህን ብቻ አትስራ፣ ማለት ሆድ አምላክነትን አትውደድ ተብሎ ይህን የመሰሉትን የአስርቱን ቃላት ዘርፎች ሲነግሩት እሺ ብሎ አዋጅነታቸውን የፈጸመ ምድራዊውንና ሰማያዊ ቤቱን ሊሰራ ይችላል። ክብሩ የተጠበቀና ታሪኩ የታወቀ ሆኖ ለመኖር ይችላል። እምቢታ። ከእሽታም ከእምቢታም አስቀድሞ ትዕግስት አዘውታሪ መሆን ያስፈልጋል። ይሁን እንጂ እንደ ዳውጃ ተረገጥ፣ እንደ ብረት ተቀጥቀጥ አልልህም። ዝምታ ስታበዛ ጠላት ቆዳህን ቅሪላ አድርጎ አውጥቶ በገዛ ሞራህ አልፍቶ ከእግሩ በታች የሚውል ተረጋጭ ምንጣፍ ሊያደርገው ይመኝ ይሆናል። ስለዚህ ተረጋጭ ሆነህ ከምትኖር ተራጋጭ ሆነህ የጠላትህን ግንባር መፈጥፈጥ ለክብርህ አስፈላጊ ነው። ይህም ለስጋዊ መብትና ስለ ነጻነት ጥበቃ የሚደረገውን የአርባሃዊ ገድል ሁሉ ከመንፈሳዊነት ጋር የዘለቀና በደመ ሰማዕትነት የጸደቀ ሊያደርገው ይችላል። ሰው በርበሬ ያልገባበት አልጫ አይደለም። ሰው እንደ ማር ተልሶ እንደ ስኳር ተከርትሶ እየጣፈጠ ማንም የሚውጠው አይደለም። ሰው አምጣ ያሉትን ሁሉ ከኪሱ አውጥቶ ከሳጥኑ ዘርግፎ ልብሱን ተገፎ ርስቱንም ሆነ ከብቱን ሀገሩንም ሆነ ክብሩን ፈርሞ የሚለቅ አይደለም። ክብሩን አላስነካም ባይ ተከላካይ ተጋዳይ፣ ተጋዳይና መካች፣ ተዋጊና ተማች ስለሆነ በመንፈሳዊ በኩል ለነፍሱ በስጋዊ በኩል ለዓለማዊ ኑሮ የዘወትር ጦረኛ ስለሆነ በእነዚህ በሁለት ረድፍ ያሉትን ስነ ምግባራት ምንም ጊዜም አልዘነጋቸውም። ይህም የአእምሮ አስተያየት በግድ የሚወስነው ስርዓት ነው። በዛሬው ዘመን የሐሰት አገልጋይ ሆኖ ቢገኝም የወራዳ ምግባር ነው መባል አይቀርለትም። አንዳንድ ጊዜ ገንዘቦች ጌቶች፣ ሰዎች ተገዢዎች ለመሆን አስገዳጅ ነገር ሲመጣ ጉድ የፈላበት ሁናቴ ዓለምን ያገኘዋል። ከዚህ የተነሳ ለሃይማኖት አስካጆች አልሰግድም በማለት ለእውነተኛው አምልኮ የተንበረከከ ጉልበት ቋንጃውን እንኳ ቢመቱት ለእግዚአብሔር ያደረገውን ስግደት ለማንም አያደርገውም። ሃይማኖት ሕግ መንፈሳዊን የናቀና ሰው ለፈጠረው ደንብ ብቻ ማደግደግን አይፈቅድም። የግፍ ሕግ የሚበድለው ፈጣሪንም ነው እንጂ ሰውም ብቻ አይደለም። በዲዮቅልጥያኖስ ዘመን ሕገ እግዚአብሔርና ሕገ ሰብ ጦርነት ባደረጉ ጊዜ ከሕገ እግዚአብሔር ጋር ሆነን እንሞታለን ያሉት መንፈሳውያን ጀግኖች ያን የግፍና ያመፅ ዘመን እንደምን እንዳለፉትና እንዳሳለፏቸው ሲመረመር እምቢ ለጣዖት እሺ ለእግዚአብሔር ብለው ሊሞቱላት አስፈላጊ መሆኗን ያስረዳል። ሃይማኖትህን ካድ፣ ለጣዖት ስገድ፣ ሀገርህና ንጉሥህን አትውደድ፣ ለነጻነትህ አትሙት፣ ርስትህንም ሆነ ሚስትህን ልቀቅ፣ የጠየቁህን ሁሉ አትከልክል፣ በጠቅላላው የሰውን ምግባር ሁሉ እኛ እንዘዝበት፣ አንተም ዝም ብለህ ያሸከምንህን ተሸከም ብለው ሰብአዊ ሕሊና የሚጸየፈውን ምክር ቢያቀርቡልህ በዚህ ጊዜ የሚጠቅምህ እምቢታ እንጂ እሽታ አለመሆኑን እወቅ። ለፍርሃትና ለስጋት ለጥርጥርና ላልታመነ ሕይወት ባሪያ ሆኖ ከመኖር ስለ ጽድቅ እምቢተኛ ሆኖ ይህን ዓለም በገድል መልቀቅ ከፍ ላለው ክብር ያበቃል። ከዚህም በቀር ጎበዝ እንኳ ባይሆኑ ሌላውን እንደኔ ፈሪ ይሁን ብሎ ፈሪነትን ከማስተማር እምቢተኛነት ዋጋ ያለው ነው። ይህ ከሁሉም ይልቅ ሊያውቁት የሚገባ ነው።
እግዚአብሔርን ያህል ፈጣሪ፣ ንጉሥ ያህል መሪ፣ ሀገር ያህል አስከባሪ፣ ነፃነትን ያህል አኩሪ ክዶ ጠልቶ ማን ሊወደድና ሊታመን ነው? ስለዚህ ያልሞተ ሰው ምን ሰው ይባላል? በዚህ ጊዜ የሚደረገው እምቢታ ከፍ ያለውን የሰውነት ቅድስና ከመጠበቁ በላይ የማይጠፋውን አክሊል ለማስገኘት ይችላል። ሐዋርያው ቅዱስ ያዕቆብ እግዚአብሔርን እሺ በሉት፣ ጋኔንን ግን እምቢ እንጂ እሺ አትበሉት ያለው ቃል ምን ያስተምረናል? ይህንና ይህን የመሰለውን አይደለምን? ያዕቆብ 4። ጋኔን ራሱ ተገልጾ የስህተት ሥራ አያሰራም። በሰው ተመስሎ ይመጣና ክደቱን እምነት፣ እምነቱን ክደት፣ ጽድቁን ኃጢአት፣ ኃጢአቱን ጽድቅ አድርጎ አዎን አዎን እስክትለው ድረስ ምትሃቱን እንደ ንፍሮ ያቀመሃል። በዚህ ጊዜ ቆራጥነት ያስፈልገዋል። እምቢኝ አሻፈሬ ማለት ይህን ጊዜ ነው። ሰው ሆኖ መገኘት ይህን ፈተና ሲያልፍ ነው። አንዳንድ ሰው ሰውን ለመውጊያ የሰይጣንን ቀንድ አብቅሎ ይመጣል። ሌላውም ደግሞ ቀርነ ሃይማኖትን ይዞ ይጠብቀዋል። ጥቂት ጊዜ ይዋጋሉ። ነገር ግን ሁል ጊዜ ድል ያለው በሃይማኖት በኩል ስለሆነ ያ በሰው ጭንቅላት ላይ የተሸጠው የሰይጣን ቀንድ አመልማሎ ሆኖ ይቀራል ብለውናል ብላታ ወልደ ጊዮርጊስ ወልደ ዮሐንስ ስነ ምግባር በተባሉ መጽሐፋቸው ስለ እሺታና ስለ እምቢታ። በረከታቸው ይደርብን። አሁን ደግሞ ሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ከግዕዝ ወደ አማርኛ የተተረጎመውን የፈላስፎች አነጋገር ወይም አንጋረ ፈላስፋ ከሚለው መጽሐፍ ደግሞ ያገኘነውን አንዳንድ ምክሮችን ደግሞ እንዲሁ አከል እናድርግ። ፈላስፋው ሶልስ ሰውን የሚያክፋፋውና ወይም የሚያከፋፋውና የሚያስነውረው ነገር ምንድን ነው ቢሉት በራሱ ላይ ያለውን ነውር እያወቀ የማይመለስና የማይታረም ሲሆን ነው። በልብ ሊይዙትም የማይገባውን ክፉ ነገር አጣፍጦ ይዞ ሲገኝ ነው አላቸው። አንድ ፈላስፋ የእውቀት ማከማቻ መገኛ ልብ ነው እንጂ ሪቅ ጎተራ አይደለም ይል ነበር። ሰው የሚገመተው በእውቀቱ እንጂ በአካሉ ግዙፍነት አይደለም ማለቱ ነው። አንድ ፈላስፋ ልጁን እንዲህ እያለ ይመክረው ነበር። ልጄ ሆይ ከሚመክሩና ከሚገስጹ ሰዎች ጋር መኖርንና ከአዋቂዎች ጋር መነጋገርን ውደድ። አዋቂዎችን ጠይቃቸው፣ ወንድምነታቸው ክብር ነው። ከእነሱ ጋር አብሮ መኖርም ሀብት ነው። እነሱን መከተል ሰላምና ጸጥታ ነው። ቅንነት ግን በተለይ የነፍስ ሕይወት ናት። ከብልህ ጋር የዋለ ብልህ ነው እንዲሉ ፈላስፋ እንዲህ አለ። ሰው በጎን ስራ ሰርቶ ካልፈጸመና የተሰጠውን ምክርና ተግሳጽን አጽንቶ ካልያዘ በእውቀት ፍጹም አይባልም። በጎን ስራ ሁሉ ሰርቶ ከፈጸመና ተግሳጽንና ምክርን አጽንቶ ከያዘ ግን ቁጣን ያሸነፈ ፍጹም እውቀት ያለው ነው ለማለት ይቻላል። ዳግመኛ የመከራን ፈተና ያላወቀውን ሰው ዓለም ከጉዳትና ከጥፋት ታደርሰዋለች። ብዙ መከራን የተቀበለ ትዕግስትን ይለምዳል እንዳለ መጽሐፈ ሲራክ ምዕራፍ 36። ስለዚህ መከራን አንሰቀቅ፣ አንመረር፣ አንሰልች፣ ምግባር ትሩፋት ከመስራት ቸል አንበል ብሎ ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እንደነገረን። ፈላስፋ እንዲህ አለ፣ በጎ ስራ ከመስራት የተሻለ ነገር ምንም አይገኝም። ምስጢርህን አውቆ አበድ ለሆነ ሰው አትግለጥ። አውቆ አበድ ሰው ያበደ መስሎ ምስጢርህን ያወጣብህና ከጉዳት ያደርስሃል። ደንቆሮ ግን አድብቶ ቆይቶ ይገልሃል። ከመናገር ይልቅ አለመናገር ወርቅ ነው። ያምርብኛል ብሎ ከመናገር ያከፋብኛል ብሎ መተው ይሻላል እንዲሉ ከሰነፍ ሽማግሌ ብልህና አስተዋይ ወጣት ይሻላል። ከሰነፍ ረዳት ብልህ ተቃዋሚ ይበልጣል። ብልህ ይግደለኝ ይላል የሀገራችን ሰው። የወዳጅ ጠላት ካለ ዘንድ ልብ አያርፍም። ልጆቹ ወንድሞቹና ዘመዶቹም ቢሆኑ እንኳ አያምኑትም። ከጠላቴ ራሴ እጠበቃለሁ፣ ከወዳጅ ጠላት ግን አንተ ጠብቀኝ እንዲሉ መጽሐፈ ሲራክ ምዕራፍ 19። ክፉ ፈተና በደረሰብህ ጊዜ ሰውነትህን እረፍትን እንድታገኝ ትዕግስትን ገንዘብ ማድረግ ያሻሃል። ትዕግስቱን ያዘወተረ እሱ ይድናል። ማቴዎስ 24። ፈላስፋ እንዲህ አለ፣ ጠላቶችህም ቢሆኑ ወዳጆችህም ቢሆኑ ጥበባቸውን እንድትይዝ ከጥበበኞችና ከአዋቂዎች ጋር መኖርን ውደድ። ከትልቅ ሰው ተወልጃለሁና ጨዋ ነኝ ከማለት ይልቅ ተሰርቼ ተቀጥቼ ያደግኩ ነኝ ማለት የበለጠ ያኮራል፣ ያስከብራል። ተሰርቶ ተቀጥቶ ማደግ እውቀትን ያወርሳል፣ እውቀትም ወዳጆችን ያበዛልና። ኃጢአተኛውንና አመፀኛውን የሚያከብር ሰው በግብሩም መሰለው። የክፉ ሰው ክፋትን በጎ ነገር አስመስሎ የሚያወጋ ሰው የአመፅ ምንጭ በሆነችው በዚች ዓለም እርሱ የሚሰራውን ኃጢአት ሁሉ እሱ ራሱም ሰራው ያሰኘዋልና። ሰምንና ሙጫን የያዘን ሰው እጁን ጨምዶ ይዘዋል። ትዕቢተኛውንም ወዳጅ ያደረገ ሰው እንደሱ ትዕቢተኛ ይሆናል። መጽሐፈ ሲራክ ምዕራፍ 13። የወደድከውን ተከተል፣ አንተ ከእርሱ ትለያለህና። የወደድከውን አድርግ፣ አንተ ታገኘዋለህና ልታደርገው የወደድከውን ለነገ አትበል። ፍጻሜውን የሚያስብ ሰው ይድናል። ወደ ጊዜያዊ ዓለም አእምሮት የሚያዘነብል ግን ይሳሳታል። ከሰው ጋር ሳይማከር በራሱ ፈቃድ ብቻ የሚሄድ ሰው ይሰናከላል፣ ይወድቃልም። ሳይመክሩ ሳያማክሩ መስራት የቁጡ ሰው ነው። መጽሐፈ ሲራክ ምዕራፍ 14 ቁጥር 17። የታገሰ ሰው ሀብታም ይሆናል፣ የተራቀቀ ግን ያዝናል። ሳይሆን አስቀድሞ የፈራ ሰው የፈራው ነገር ሲደርስበት መፍራቱ መጠነኛ ይሆናል። መፍራቱ በመጠኑ ሲሆንም ለወደፊቱ ይማራል። ከተማረም ያያል፣ ካየም ያስተውላል፣ ካስተዋለም ያውቃል፣ ካወቀም ይሰራል። ከሰራም ዓለምን አሸንፎ የወዲያኛው ዓለም ቤቱን ሰራ። ካልተማሩ አያውቁ፣ ካላወቁ አይጸድቁ እንደማለት ነው። መቸኮል ሐዘንን ያስከትላል። መታገስ ግን ሰላምንና ተድላ ደስታን ያመጣል። ሲሮጡ የታጠቁት ሲሮጡ ይፈታል እንዲሉ ፈላስፋ እንዲህ አለ። በጎውን ሥራ የሚሰራ ተድላ ደስታ መከሩን ይሰበስባል። ክፋትን የሚዘራ ግን ክፋት መከሩን ይሰበስባል። ሰው የዘራ የዘራውን ያጭዳል። ስለዚህ ፈቃደ ሥጋውን የዘራ ወይም የሰራ ሞት መከሩን ይሰበስባል። ፈቃደ ነፍሱን የሰራ ግን ሕይወት መከሩን ይሰበስባል። ገላትያ ምዕራፍ 6። ጥቂት ገንዘብ ከምስጋና ጋር ታላቅ ሀብት ነው። ብዙም ሆነ ጥቂት ባገኘው የሚያመሰግን በቃኝ የሚል ሰው ባለጸጋ ነው፣ በሁሉም ዘንድ የከበረ ነው። የሚሳሳና አነሰኝ ብሎ የሚያጉረመርም ግን ይደህያል፣ ይዋረዳልም። ዝሙት በቃኝ አለማለት ድህነትን ታስከትላለችና፣ ንጽሕና ግን አለመሻት በረከትን ታመጣለችና። ሰርቀው ቀምተው ሸፍጠው ከሰበሰቡት ከኃጢአተኞች ብዙ ብዕል ይልቅ በእውነት የተገኘ ጥቂት ይበልጣል። መዝሙር 36። እውቀት ከሌለው ከሰነፍ ሰው ጋር መፋቀር ፈጽሞ እረፍት የሌለው ድካም ነው። ፈላስፋ ለማያውቅለት ንጉሥ ወይም ጌታ ሲያገለግል የሚኖር ሰው ሰውነቱን በከንቱ ያደክማታል፣ ያስጨንቃታልም። ምክሬን ጸጥ ብለህ ስማ ትጠቀምበታለህ አለ። የለጋስ ሰው ስም አጠራር እገሌማ እንጂ ለጋስ ነው ይሰጣል እየተባለ በየትም አገር ሁሉ ይወራለታል። እንዲሁም የንፉግ ሰው ስም አጠራር እገሌ እኮ ንፉግ ነው እየተባለ በየትም አገር ሁሉ ይወራበታል። ከብዙ ብዕል በጎ ስም ይሻላል። ወርቅን ብርን ከማኖርም በእግዚአብሔር ዘንድ ባለሟልነትን ማግኘት የበለጠ ነው። መጽሐፈ ሲራክ ምዕራፍ 22። ሰው በእውቀትና በትዕግስት ድል ማድረግን ያገኛል። የላኪው ሰው እውቀት በተላኪው ይታወቃል። ከአዋቂዎች የሚሸሽ ምክራቸውንም የማይሰማ ሰው የገዛ ልቦና በገዛ እጁ ገደለው፣ አጠፋው። ፈላስፋ እንዲህ አለ። የሰው ዋና ጠላቱ ትዕቢቱ ነው። ነገርንም የሚያበዛ ሰው ይወድቃል። ከማያስተውል ሰነፍ ባለጸጋ ብልህና አስተዋይ ድሃ ይሻላል። የእውቀት ፍሬዋ ቁም ነገሯ ከኃጢአት መራቅና ነውርን መሰወር ነው። እጅግ በጣም በርካታ ነው። በእውነት እንደ አምላካችን ፈቃድ ልንሰማው፣ ልንማረው፣ ልንመከርበት የሚያስፈልገን። ለዛሬ እዚህ ጋር ገታ እናድርግ። አንጋረ ፈላስፋም እጅግ በጣም ብዙ ትምህርቶች አሉበት። እንዲሁም ደግሞ የታላቁ ደግሞ የብላታ ወልደ ጊዮርጊስ ወልደ ዮሐንስም ትምህርታቸውም እንዲሁ ብዙ ናቸው። ሁሉንም እንዲህ በጣልቃ እያስገባን የምንከታተለው፣ የምንማርበት፣ የምንመከርበት እርሱን አምላካችንን በቸርነቱ እንድንለወጥበት ያደርግልን ዘንድ ደጅ እየጠናን ወደፊትም አጠንክረን የምንከታተለው ይሆናል። ለዛሬው ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የእግዚአብሔር አምላካችን ቸርነት፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳኑ ሁሉ እሱ ያከበራቸው ያጸደቃቸው በቃል ኪዳናቸው እንድንታመን የሰጠን የወዳጆቹ ሁሉ ቃል ኪዳን ከሁላችን ጋር ትሁንልን። አምላካችን አሁንም በተለያየ መልኩ በተለይም በዚች በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እንድንሰማ ከሚያስፈልጉን ትምህርቶች አንዱን ነው ለዛሬ ደግነቱ በዝቶልን በዚህ ሁኔታ የነገረን ያስተማረን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቅርባችን ካሉ ምንጮች እየጠቀስን እንድንሰማው ከሚያስፈልገን ትምህርቶች ነው። እንግዲህ ለዛሬ በዚህ መልኩ ለልባችን ያደርስልን ዘንድ ደጅ ጠንተነው የተከታተልነው። በቀጣዩ በሌላ መርሃ ግብር እንዲሁ እንመለሳለን። መንፈሳዊ የሆኑ ሕይወታችንን ማለትም የሚያንጹ በጥያቄና መልስ የቀረቡ የሆኑ እንዲህ አሁን በምንሰማው መልኩ ደግሞ ምክር አዘል የሆኑ ትምህርቶችን በተለይ ደግሞ አጽንተን እንድንከታተለው የሚያስፈልገን ደግሞ መሰረታዊ የሆነ የቅድስት ቤተክርስቲያናችንም ትምህርት እንዳስፈላጊነቱ እንደ እግዚአብሔር ፈቃድ የምንከታተለው ይሆናል። ወደፊት መድኃኔዓለም ዕድሜውን ያበድረንና አሁንም የሰንበት ጌታ የቸርነቱን ስራ ይስራልን። በሰላም ለዚህ ያደረሰን የቀጠሮ ሰዎች ይበለን። ሀገራችንን ሕዝባችንን እሱ አምላካችን የፍቅር አምላክ የቅዱሳን አምላክ በደግነቱ በመሐሪነቱ ይመልከትልን። መልካሙን ጊዜ ያቅርብልን። ከሱ የሆነውን ከሱ ከሆነም ደግሞ ማንም ሊወስድብን ከማይቻለው ከጽኑ ሰላሙ አሁንም ለሀገራችን ይድረስላት። ደጉን መልካሙን ጊዜ ያቅርብልን። ለክፎችም ልብ ይስጥልን። እርሱ አምላካችን ሁሉን የሚመለከት ጆሮን የተከለ ይሰማል፣ ዓይንን የተከለ ያያልና እርሱ የሚያይ የሚመለከት መቼም አምላካችን የራሱ የሚሰራበት ጊዜ አለውና የስራ ጊዜ አለውና በራሱ ጊዜ መጥቶ ለሀገራችን እንዲደርስላት ከሁሉ በላይ ደግሞ እንዲፈጥንልን እንዲመጣልን ናልን ብለነው አምላካችንን ስንጠራው በሃይማኖት በምግባር በትሩፋት ሆነን ስንለምነው መድኃኔዓለም ቅርብ ነውና እሱ እንዲለመነን ለሱ የሚመች ልቦና ከኛ ይፈልጋልና ያንን ለሱ አቅርበንለት ደግነቱ እንዲበዛልን ለሕዝባችን ለሀገራችንም አምላካችን መልካሙ እንዲያመጣልን አሁንም ፈቃዱ ይሁንልን። የኔንም የእናንተንም የሁላችንም መጨረሻ እንዲህ የምንሰማው በየጊዜው በተለያየ መልኩ የምንሰማው ቃለ እግዚአብሔር ሁሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎ እንድንኖርበትና መጨረሻችንም እሱ አምላካችን በቸርነቱ እንዲያሳምርልን አሁንም የተቀደሰ ፈቃዱ ይሁንልን። ምናልባት እንደ ማስታወሻ እንዲሆነን መቼስ የጽድቅ ስራ እንዲሁ ቃለ እግዚአብሔር እየሰሙ ብቻ ዝም የምንልበት ስላልሆነ እኛም እናንተን ላለማስቸገር ነው እንጂ ብዙ ብዙ በእውነት በግላችን እንኳ ልንሰራቸው የሚያስፈልጉ ኢትዮጵያ የሚረዱ ወገኖቻችን በብዙ መልኩ አሉ። መቼስ ይሄ የምናደምጠው ማህደረ ተዋህዶ መንፈሳዊ ዩቱብ አገልግሎታችን ትኩረት የሚያደርገው የኔም የእናንተም ነፍስ ይታነጽ ዘንድ ነውና ያንን ያው እንደ አቅማችን እያደረግን ያለ ነው። በብዙም subscriber ኦች አሁንም ይሄ መርሃ ግብራችን እየተሰጠን ያለው ምንም እንኳ ያው የሚያደምጠው ሰው በጣም በጣም ጥቂት ቢሆንም ዞሮ ዞሮ ግን ትልቁ ነገር አንድም ሰው ተለውጦ የእግዚአብሔር ሰው መሆኑ በመላእክት ደስታ ነውና ትልቅ ሕይወት ነውና እኛም በምን መልኩ እግዚአብሔር አምላካችን እንደሚያስተምረን ስለማናውቅ በዚህ መልኩም እየጸናን እየተማርን ደጅ እየጠናን ያለ ነው። ምናልባት ወደፊት አንዳንድ ልንሰራቸው የምናስባቸው ነገሮች ካሉ በዚሁ በማህደረ ተዋህዶ በእኛ ስም አይደለ በማህደረ ተዋህዶ ስም ማለት ነው እግዚአብሔር የወደደውን የፈቀደውን መንፈሳዊ ስራዎችን በጥቂት በጥቂቱ ሳንጨናነቅ ልናደርግ ያሳሰብናችሁን ወይም ደግሞ የሚያሳስበንን ነገር እንጠቁማችሁን ሞክር ይሆናል። ያኔ እናንተም ሳትጨናነቁ እንደ እግዚአብሔር ፈቃድ ልናደርግ የሚገባንን እናደርጋለን። ይህን ደግሞ እናንተ እንደው የሚስማማችሁ ከሆነ አስተያየቶቻችሁን ልሰጡን ትችላላችሁ። አሁን ሁላችሁም በየሚዲያው እንደምትከታተሉት በዚህ በመቄዶንያ ለሚደረገው አገልግሎት መቼም ወገኖቻችን ናቸው እየተረዱ ያሉትና ለእግዚአብሔር መስጠት ወይም ደግሞ ለእነዚህ ድሆች መስጠት ለእግዚአብሔር ማበደር ነውና እንደ እግዚአብሔር ፈቃድ የምትሰጡ ካላችሁ ምናልባት በማህደረ ተዋህዶ ስም ብላችሁ ብትሰጡ ለእኛም እንደው ይጠቅመናልና በዚህ መልኩ እንደው ማድረግ ብትችሉ ጥሩ ነው ብሎ እንደው ለመጠቆም ያህል ነው። ይህን የምንሰጠው በማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎት ነው ብላችሁ ብትሰጡ እኛ በግላችን ያደረግነው አለ፣ ግን እንደው በማህበሩ ስም ደግሞ በዚህ በዩቱብ አገልግሎቱ ስም ደግሞ ልትሰጡ የምትችሉ ከሆነ እንደ አምላካችን ፈቃድ ማድረግ የምትችሉ መሆኑ እንዲሁ ለመጠቆም ለማሳሰብ አቅጣጫ ለማመላከት ያህል ነው። ካልሆነም እንዲህ አይነት ነገሮች ሲመጡ ለመስጠት እጃችን የተከፈተ መሆን ስላለበት በምንችለው ከትንሽ ጀምራችሁ ለወገኖቻችን አምላካችን የወደደውን መልካም ስራ እንድንሰራ ይህንን ስራ የሚሰሩ ወገኖችን በመደገፍ ከኛ የሚሆነውን ነገር እንድናደርግ በዚሁ አጋጣሚ እንደው ለመጠቆም ያህል ነው። ይህንን መርሃ ግብራችንን ጠቅለል ስናደርግ መልካም ስራን ለመስራት እጆቻችን አይላሉብን፣ ይበርቱልን ለማለት የወደድ ነው። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሆንልን። መድኃኔዓለም ኢየሱስ ክርስቶስ አሁንም የቀጠሮ ሰዎች ብሎን በቀጣዩ ደግሞ ሌላ እሱ የወደደውን ነገር ለመማማር ጊዜውን እንዲያመቻችልን እድሜውን እንዲሰጠን ፈቃዱ ይሁንልን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መርሃ ግብር ወደ እናንተ እያደረስኩ የነበረው። አምላካችን አሁንም የቸርነቱ ስራ ለሁላችን ይስራልን። እመብርሃን አዛኝቱ ሁልጊዜም ከሁላችን ጋር ትሁንልን። አሜን።